በቃ ልጄን አላገኛትም። ምንም ተስፋ የለኝም።
ሂዊ ቆይ ምን ሆነሽ ነው?
ኧረ የእኔ ጉድ መቼም አያልቅም። ይሄንን አንብበው እስኪ።
ልጅሽን ከዚህ በኋላ አታገኛትም። እሷን በመፈለግ ጊዜሽን አታቃጥይ። ይልቅ ሌላ ልጅ ወልደሽ ለማሳደግ ብትሞክር የተሻለ ነው። እሱንም እኛ መተን እስከምንወስደው ድረስ። ኧረ ድፍረት!
ሳሮን ለምን ከቤት ጠፋች? በሌላ በኩል ደግሞ ደብዳቤውንስ ማን አስቀመጠው? ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የቻናል ቤተሰቦች በመላው ዓለም የምትገኙ፣ በቅድሚያ ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮ like፣ share በማድረግ ቤተሰብ ሆኑ። ነባር ቤተሰቦችም like፣ share ማድረግ አበረታቱኝ ማለት ነው። እንግዲህ በባለፈው ክፍል ጽናትዬ በሌላ ስራዋ ህይወቱን የምትሰራበት ድራማ ላይ በጣም አስተማሪና ቆንጆ ድራማ ነው እና ክፍል 6 ነው ዛሬ የምናየው። እንግዲህ ክፍል 5 ላይ ህይወት ባለፈው ወታ በር ላይ የሆነ ነገር እዛ ጋር በር ተቀምጦ እያየች እያለ ነበር ያለቀው። እንግዲህ ዛሬ የሚቀጥለው እዛ ላይ ነው። ያ ነገር ምንድን ነው? እንግዲህ ወታ በር ላይ ስታየው የነበረው ነገር ልጇ ልጇን የምታቅፍበት የልጇ ማቀፊያ ደብዳቤ ጋር ከደብዳቤ ጋር ነበር ያገኘችው። በጣም በመደንገጥ ደብዳቤውን እያየች አንብባ ራሷን በሁለት እጆቿን ከራሷ ላይ በማድረግ የጩኸት ስሜት፣ የፍርሃት ስሜት፣ የማዘን ስሜት ተሰምቷት ከዛም በኋላ ከደቂቃዎች በኋላ ወደ ቤት ገብታለች ማለት ነው። ቤት ውስጥ ገብታም በጣም እየጮኸች እያለቀሰች እያለ ዳጊ ነበር ድንገት ሩጦ የደረሰው ማለት ነው። በፍጥነት ምንድን ነው የተፈጠረው? ምን ሆነሽ ነው? ምን ተፈጠረ? ህይወት ባክሽ ንገሪኝ እያለ እሱም ሲጠይቃት ህይወትም በቃ ከዚህ በኋላ ተስፋ የለኝም፣ ልጄንም አላገኛትም፣ በጣም እያዘነች እና እየተከዘች እያለቀሰች ደግማ ደጋግማ ልጄን አላገኛትም ተስፋ ቆረጥኩ ስትለው ነበር። ዳጊም ምንድን ነው የተፈጠረው ግራ ገብቶት ነበር። በሆነው ነገር ምንድን ነው ንገሪኝ ሲልም ዳግሞ ሲጠይቃት የኔ ጉድ መቼ ያልቃልና ብላ እጇ ላይ የነበረውን ደብዳቤ ሰጠችው ማለት ነው። ዳጊም ደብዳቤውን ማንበብ ነበር ከአንዳንዴ ጀምሮ ተቀብሏት። እንግዲህ ደብዳቤውን የተጻፈው ነገር ምን ይላል? ልጅሽን ከዚህ በኋላ አታገኛትም፣ እሷን በመፈለግ ጊዜሽን አታቃጥይ፣ ይልቅስ ሌላ ልጅ ወልደሽ ብትሞክሪ ይሻላል፣ እሱንም መተን እስከምንወስደው የሚል ነበረ። በጣም ያስፈራል። በሆነው ነገር ደንግጦ ነበረ። ማን ነው እንዲህ ሊያደርግ የሚችለውስ? ማን ነውስ? በማለት እሱም ግራ ተጋብቶ ነበር ዳጊም ማለት ነው። ህይወት እኔ አላቅም ማን እንደዚህ እንደሚያደርግ። መጀመሪያ ስልኬ ላይ message ተልኮ ነበር። እሱም መልእክቱ ልጅሽን ውሰጅ የነይ በር ላይ የሚል ነበረ። ስወጣ ግን የልጄን ማቀፊያ ከደብዳቤው ጋር አገኘሁት ስትልም ነግረዋለች። ዳጊም ይህ ነገር ማን ነው የሚያደርገው? የሚያውቅሽ ሰው መሆን አለበት እንጂ እንዴት message ሊልክልሽ ይችላል? ሲል ነበረ። ከሰው ጋር ተጣልተሽ ታውቂያለሽም ብሎ ጠይቋት ነበር። ህይወትን በፍጹም ተጣልቼ አላቅም፣ እኔ ማልስማማው የምጠላውም ከልጅ አባት ጋር ነው ስትል ነበር የመለሰችለት። ዳጊም እሱም ሊሆን ይችላል የሚል የጥርጣሬ ነገር ይታይበታል። ህይወትም የት ነው ግን ያለው ብሎ ሲጠይቃት ህይወትም በጣም ደንግጣ ነው አላቅም የት እንዳለ ስትል ነበር የመለሰችለት። ዳጊም አይዞሽ እንፈልጋታለን፣ እባክሽን አታልቅሽ እያለ እያጽናናት እያለ በመሀል እንግዲህ ሳሚን በር ከፍቶ ገብቶ ነበር። እሷን አይዞሽ እያላት እያለ ምንድን ነው የምትነፋረቀው የሚል መልስ ነበር። እሱም ጥያቄ ነበር ያነሳው። ዳጊም እንግዲህ የምትነፋረቀው ብለህ ስነ ምግባር የጎደለው ቃላት ትጠቀም፣ ልጇ እኮ ናት የጠፋችው፣ አዝናለች እኮ እናስፈልጋታለን እኮ በዚህ ሰዓት ሲል ነበር የመለሰለት። ያው እንግዲህ ሳሚም ደስ የማይል ነገሮችን እያሳየ act ነገር እያደረገ በቅርቡ ሰርግ እንበላለና ይላል። እንግዲህ ሳሚ ከዳጊ ጋር ህይወትን ሲያያት በጣም ይቀናል። የሆነ የምናየው ነገር አለና ለዛም ነው እንደዚህ አይነት መልስ የሚሰጠው። እንግዲህ በሌላ በኩል ህይወትዬም እዝን አዝናና ተክዛ በቆመችበት ሳሚ ድንገት ወደ እሷም ሄዶ ነበር። ምን ሆነሽ ነው ያዘንሽው? ምን ሆነሽ ነው እያለ ነው የሚጠይቃትና እንደዚህ ብሎ መጠየቁ እሱም በተገቢ አይደለም። እንግዲህ ሳሚ ከምኑም ከምኑም አይቆጥርም። የልጅቱ መጥፋት አላሳሰበውም። ህይወትም ታዲያ ልጄ እኮ ናት የጠፋችው፣ እኔ እኮ እናት ነኝ። አንተ ግን ምን አይነት ስሜት ነው ያለክ? እንዴት እንደዚህ ታስባለህ? እንዴት እንደዚህ ትላለህ? ልጄ እኮ ናት እያለች መልስ ሰጠው ነበረ። ማዘኑ ምን ይጠቅማል? ደግሞ እየተፈለገች ነው የሚመልስ ነበር ሳሚ የሰጣት። ህይወትም ማለተው ምን አይነት ጨካኝ ሰው ነህ አንተ እኮ በጣም እኔ እኮ እናት ነኝ እንዴት እችላለሁ? ለመሆኑ ጧት ላይ የተፈጠረውን ታውቃለህ? ስትል ነበር የነገረችው። ምንድን ነው ንገሪኝ ሲል ስልኬ ላይ text ገብቶ ነበር፣ እሱም ልጅሽን ውሰጅ የሚል ነበር። ስወጣ ግን ከማቀፊያው ጋር ደብዳቤ ያገኘው ስትልም ለሳሚ ስነግረው ሳሚ ማን ነው እንደዚህ የሚያደርገው ግን ማን ሊሆን ይችላል ብሎ ጥያቄ ነበር ለሷ ያቀረበው። እንግዲህ ዳዊትም የጠረጠረ የልጅ አባትሽ ነው በሚል አንተን ነው ስትለው ነበረ። እሱ ደግሞ በምክንያት እኔ ልጠረጥሩኝ ትችላላችሁ ሲልም እንግዲህ ባለፈው አንተ ለሳሮን ደውለህ አስፈራርተሃት ስለነበር አሁንም እሱ ይሆናል የሚል ሀሳብ እንደዛ ወስዶ ነው ስትልም ነግረዋለች። ሳሚም ከኔ ራስ ውረዱ፣ እኔ አላቅም ስለዚህ ነገር ሲል ነበረ የነገራት። እንግዲህ ህይወትም በዛ ምክንያት በዛው ስሜት ውስጥ ሆና እኔ እንግዲህ አንተ እንዴት ላምንህ እችላለሁ አንተ አታደርግም ብዬ፣ ምክንያቱም ከልጄ ጋር አንተ ያለህን ጥላቻ ጥግ ድረስ እኮ አሳይተኸኛል ስትል ነበር ሳሚን የነገረችው። እንግዲህ ሳሚም እንግዲህ ምታምኝማ እኔ ያላለቀ ፍቅር ስላለሽ ነው ትወጂኛለሽ የሚል ነገር ነው ለእሷ ሀሳብ የሰጣት። እንግዲህ ህይወትም ደግማ ደጋግማ መልእክት በተላከላት ስልክ እየደወለች ነበር፣ ግን ስልኩ ዝግ እንደሆነ ነው የሚነግራት። ዳግም ቴሌ ሄደን እናመልክት የሚል ነበረ ማንነቱን ለማጣራት። ህይወትም እሺ ብለው ይፈቅዱልናል፣ ይሄ ከባድ ይመስለኛል ስትል ነበር። ዳግምም ጉዳዩ ከባድ እንደሆነ ከነገርናቸው ፖሊስ ጣቢያም ሄደን ካመለከት ሁሉን ነገር ማግኘት ማድረግ እንችላለን ሲል ነበር ሀሳብ ሲሰጥ የነበረው። እንግዲህ ሳሮንም ስትመጣ ነው ሀሳቡን ተስማምተን ሁላችንም የምናደርገው ብሎም ሀሳብ ሰጥቷል። ሳሚም ታዲያ ስለ ሳሮን ጠይቋቸው ነበር። በመሀል ደውላላችኋለች ስልኳ እኮ አይሰራም ሲል ነበር። እንግዲህ አምሽታም አታውቅም የሚል ሀሳብ ነበር የሰጠው። ዳጊም ታዲያ እህቱ ስለሆነች መልካም መልካም ነው ስራ በዝቶባት ይሆን እህቴ ወይስ field ሄዳ ይሆን እያለ እንደዚህ እንደዚህ ሀሳቦች ሲሰጥ ህይወትም ለመጀመሪያ ጊዜ እኔ እዚህ ቤት መጥቼ ሳሮን አምሽታ ስታቅ አምሽታ አታውቅም ነበር በማለት ሀሳብ ሲሰጥ፣ ሳሚም ዛሬ የተፈጠረውን ነገር ሁሉ ሰምቻለሁ እኮ ሲል ለዳጊ ነግሮታል። ያው የደብዳቤ መቀመጡን የነገረችውን ማለት ነው ህይወት የነገረችውን። ዳጊማው የሆነው ሁሉ በጣም ነው የሚያስፈራው። በጣም እንደዚህ የሚጫወት ሰው ግን ማን ነው ሳስበው የልጁ አባት ይመስለኛል ሲል ነበረ። ባገኘውማ እሰራለት ነበር ሲል ነበር። ሳሚን በመሀል ታዲያ ምን ታደርገዋለህ ብታገኘው ሲለው የመጨረሻ ወራዳ ሰው እንደሆነ እነግረው ነበረ ሲል ነበር ሀሳቡን የሰጠው። በመሀል ግን ሳሚም አይ እንደዛስ አታድርግ ወረዳችሁበት እኮ እሷም ታዲያ ምንድን ነው ስትል የነበረው ህይወት ራሱ እሱን እንኳን አይመስለኝም ብላለች። አሁን አሁን ህይወትም ሌላ ሀሳቦች እየመጡላት እንደሆነ ነው እዚህ ጋር የምንረዳው ውድ ተመልካቾቼ። ምክንያቱም እንግዲህ እሷ አያደርግም የልጁን ኃላፊነት እንኳን መቀበል ያልቻለ የሚል ሀሳብ ሰጥታለች ዛሬ። እንግዲህ ሌላ ጥርጣሬ እንዳደረባት ነው እዚህ ጋር ሀሳብ ምን ይዘው የተረዳነውም ከሰጠችው ሀሳብ ማለት ነው። ዳጊም እውነትሽን ነው ሲልም ሀሳቧንም እንትን ብሏል ማለት ነው፣ ተቀብሏታል። እንግዲህ ሳሚም አትውረዱበት የልጁን አባት በሚል መልስ ሰጥቶ ነበር። ህይወት እንግዲህ የሳሮን መቅረትን በጣም አስጨንቋታል። ዳጊም ስልክ ደጋግሞ ቢሞክርም ሊሰራም አልቻለም። የሳሮን ስልክ አልሰራላቸውም። ሳሚን እንግዲህ ጓደኞቿ ወይም የስራ ባልደረቦቿ የምታውቀው ካለ እባክህ ንገረን ብለውትም እሱም እንግዲህ ለእነሱ ደውሎ ነበረ። ለአንዷ ጓደኛዋ ሲደውል በጊዜ ነው የተለያየ ነው ከስራ እሷም ወደ ቤት እንደምትሄድ ነበር ነግራኝ የተለያየ ነው ስትል መልእክት ለሱ እንደነገረችው ሳሚም እንግዲህ ለዳጊና ለህይወት ነግሯቸዋል ማለት ነው። ምን ተፈጥሮ ይሆን? ሳሚም ብዙ ጊዜ ትነግረኛለች የትም ቦታ ስትሄድ፣ ግን አንዳንድ ጊዜ ሳትነግረኝ የምትሄድበት አጋጣሚ አለ ሲል ነበረ የተናገረው ማለት ነው። እንግዲህ በዛ መሀልም እንደዛ እያሉ እያወሩ ውጭ ላይ ቁጭ ብለው ነበረ ከዳጊ ጋር ማለት ነው። ህይወትዬም እየገባኝ አይደለም፣ እኔ መጀመሪያ ጊዜ ሳሮን እንደዚህ ስትሆን እኔ እዚህ ቤት ሁኜ ጠፍታ አታውቅም እኮ ለምን እንደዚህ ሆነ? ልጄ ጠፋች፣ አሁን ደግሞ ሳሮን፣ ይህ ነገር ዳጊ የሚያገናኙ አይመስልህም? ስትልም ሀሳብ ሰጥታለች። እሱም እኔ እንጃ ብቻ ለፖሊስ እናመልክት አሁኑን እንሂድ ብሎ ሲነሱም ድንገት በር ከፍቶ ሳሚ ገባ ማለት ነው። ሳሚም ወዴት ልትሄዱ ነው ሲል ነበር የጠየቃቸው። ፖሊስ ጣቢያ ሲሉት እዛ ደርሼ የመጣሁ አሁን፣ ስለዚህ አዲስ ነገር ካለ እንደውላለን፣ እነግርሃለን፣ እናሳውቅሃለን ያሉኝ አትድከሙ ሲል ነበር እንግዲህ የነገራቸው። ከአንዳንድ አምነውት እነሱም በቃ አንሄድም ወደ ቤት እንግባ አረፍ እንበል ተባብለው ወደ ቤት ገቡ ማለት ነው። እንግዲህ በሌላ በኩል ህይወት በተቀመጠችበት ሳሚ በመምጣት ባለፈው ያገኘሽውን ፎቶ ፖስታ ፖስታ ውስጥ ፎቶ አግኝተሽ ነበር፣ የት ነው ሲልም ጠይቋት ነበር። እንግዲህ ሳሚ ራሱ የሆነ ሀሳብ ያስባል ማለት ነው። እዚህ ጋር የምረዳው ነገር እሷም የት እንዳስቀመጥከው ራስ አታውቅም። ያው ህይወት በአጠቃላይ ጥርጣሬዋ ከሱ ላይ ስለሆነ የምታስበው ሁሉን ነገር አጠቃላ እሱ ነው እንደ ያደረገው የሚል ሀሳብ ስላላት ውዶችዬ ቤተሰቦቼ፣ እኔ እዚህ የተረዳሁት ነገር ምንድን ነው፣ እሱ አያውቅም ስለ ፎቶ። እንግዲህ ያ ነገር የእሷ ነው። ድሮም በባለፈው ክፍልም አይተናል። እንግዲህ እሷን ፍራሽ ስር እንደነበር ነግራው እሱም ያው አንዳንድ ነገሮችን አለመግባባታቸውን ሀሳብ ሁሌ ጭቅጭቅ ነው አንቺ ሲነግሩሽ አሰሚም የሚል ሀሳቦችንም ሰጥቷት ነበር ወደውን የሄደው። በሌላ በኩል ዳጊ የአንገት ሀብል ይዞ በተቀመጠበት ሳሚ ድንገት በመምጣት ሀብሉን ይመለከታል። ምንድን ነው ያዝከው ሲለውም ዳጊ እናታችን ነበረች ለእኔና የጠፋችው እህቴ ተመሳሳይ ሀብል አሰርታ የሰጠችን ስጦታ ሲልም ሳሚ እስኪ ልየው ስጠኝ በማለት ጠየቀው። ዳጊም ከአንዳንድ ሀብሉን ሰጠው። ሀብሉን ይዞም ሳሚ በጣም ነበር የደነገጠው። የሆነ ነገር ነበር ያስታወሰው። ወደኋላ ከህይወት ጋር የፍቅር ህይወት በነበሩበት ሰዓት የአንገቷን ሀብል አውልቃ ለሱ ስታስርለት ያ ሀብል ነበር። በጣም ነበረ እያየ እየተመለከተ ያን ነገር የሚያስታውሰው እና ቆንጆ ሀብል ነው ሲል ነበር ሀሳብ የሰጠው ለሳሚ። ሳሚ ለዳጊ፣ ሳሚም ሀብሉን እንዴት ይዞታል ይዞት ነበር አልመለሰለትም። የተመለከትኩት በጭራሽ ላምን አልችልም፣ ያሰብኩት ነገር ሊሆን አይችልም እያለ የሆነ የሚያስበው ነገር ነበር። እንግዲህ ይመስለኛል ሳሚ ይህ ሀብል የህይወት ሀብልና እንግዲህ እዚህ ጋር የተረዳሁት ተመልካቾች የህይወት ሀብልና የዳጊ ሀብል እንዴት ተመሳሰለ? እኔማ ምን ገመትኩ መሰላችሁ? ህይወትና ሳሚ እህትና ወንድም፣ የጠፋችው እህታቸው ሳሚ የጠፋችው እህታቸው ህይወት ሆን እንዴ ለነ ሳሚና ሳሮን። እዚህ ጋር የተረዳሁት ነገር ይሄ ነው። ምናልባት እሷ እኮ ጎዳና ላይም ትኖር ነበር። ህይወት ማለት የነ ሳሚ እህት እየመሰለች ነው። ውድ ተመልካች የእናንተን ሀሳብም ታካፍሉኛላችሁ። እና እሱም በጣም ደንግጦ ነበር በሆነው ነገር ይሄ ነገር እያለም እሱም ተጠራጥሮ ነበር እና ድንገት ሀብሉንም ይዞት በተቀመጠ በቆመበት ድንገት በር ከፍታ እሱም እያሰበ ነበር እኔ ያሰብኩት ሊሆን አይችልም በሚል ህይወት ገብታ ነበር። እንዴት በር ሳታንኳኪ ትገቢያለሽ ብሎ ይቆጣታል። ያስከው ነገር ምንድን ነው ስትለው ያኔ በፍቅር ጊዜያችን የሰጠሽኝ ውድ ስጦታ እኔ እኮ ክብር አለኝ በክብር አስቀምጨዋለሁኝ ሲላትም ህይወትን መልስልኝ አይገባህም፣ ያኔ እኮ አንተ ጥሩና መልካም ሰው ስለነበርክ ሰጠውህ። አሁን ደግሞ የመጨረሻ ጨካኝና አረመኔ ርካሽ ሰው ነህ፣ ስለዚህ ስጠኝ ስትልም ነበረ የጠየቀችው። ያኔ እኮ ሚስት ስላለኝ አረገዝኩ ስትይኝ ደነገጥኩ፣ ፈራው። ስለዚህ እኔ አንቺን መራቅና አንቺን ማመናጨቅ መጥላት እንዳለብኝ አሰብኩኝ እንጂ እወድሻለሁ እኮ አልጠላሽም ሲል ነበር ሀሳብ የሰጣት። በሌላ በኩል ሶስታቸውን ቁጭ እንዳሉ እንግዲህ ምሽት ላይ ሳሮን እስካሁንም ወደ ቤት አልተመለሰችም። የሳሮን መጥፋትስ ምንድን ነው ጉዳዩ? እንግዲህ ሙሉ ለሙሉ የህፃኗ ጉዳይ ሳሮን ላይ እንደሆነ ልናስብ ይገባል። እንዴት ጠፋች? እንዴት ሳትነግራቸው አድሬሷን ስልኳን አጥፍታ ጠፋች ከቤት? ስለዚህ ድንገት በሩ ሲንኳኳ ሶስታቸውም ሰምተው ዳጊ ከአንዳንድ እኔ ልክፈት ብል በሚል መጀመሪያ በር ከፍቶ ወጣ። ህይወትም ተከትለው ሄደች። እንግዲህ በር ከፍተው ማነህ ማነህ እያሉ ጨለማም ስለነበር ዱላም ይዘው ነበርና በር ከፍተው የግቢ በር ከፍተው ሲወጡ ግን ያዩት ነገር እንግዲህ የሚያስደነግጥ ነገር ይመስላል። ህይወትም ሁለቱም እጆቿን ራሷ ላይ አጣምራ የሆነ የመደንገጥ ስሜት፣ የጩኸት ስሜት የምታሰማ ይመስላል። አድማጭ ተመልካቾቼ ምን ይሆን ብላችሁ ትገምታላችሁ? እውነት የህይወትን ልጅ አምጥተው በር ላይ ያስቀምጡላት ወይስ ሳሮን ምን ሆነች? እስኪ የእናንተን ግምት አስቀምጡልኝ። ቀጣይ ክፍልስ ምን ሊሆን ይችላል? ህይወት የነዳጊ ትሆን ይሆን እንዴ? ወይስ ልጅቷስ ከምን ትደርስ ይሆን? ህፃኗ በር ላይ የተቀመጠውስ ምንድን ነው ብላችሁ ታስባላችሁ? ከወደዳችሁት ቪዲዮ like፣ share እያደረጋችሁ እንዲሁም አዲሶች subscribe ያደረጋችሁ ቤተሰቦቼ አበረታቱኝ። አብራችሁኝ ስለነበራችሁ አመሰግናለሁ።